ያቅማላ እንዲህ አባቷ ጥሎኝ ጠፍቷል። ካርጎ እንዳላረጋት በረራ የለም። እና እስቲ ጉዲፈቻ የሚያሳድግልኝ ፈልጉልኝ። ጉዲፈቻ ልሰጣት ነው። አሞሪን
ጎደለ ይራገጣሉ። ወንድና አህያ ከርሳቸውን በጣም ነው የሚወዱት።
አዳሚ ማለት ነው። ድሃ ማግባት ቁንጫ ማርባት ነው። ድሃ ባላ ግብተሽ ቁንጫ
ለዚህ ሁላ አድርሷታል። የምር በጣም ከልቤ ነው ያዘንኩት። እንደዚህ ያደረግከው ወንድ አሰዳቢ ነው የምር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ። ዛሬ በአንድ ቪዲዮ መጥቻለሁ። እንደተለመደው ይሄ ቪዲዮ ካየሁት ቀናቶችን አልፈውታል። የተወሰኑ ቀናቶችን ሆነውታል። ምናልባት ያላያችሁት ትኖራላችሁ። መግቢያ ላይ እንዳሰማኋችሁ ማለት ነው፣ እንደሰማችሁት ይሄ ቪዲዮ እንዳልኳችሁ የተወሰኑ ቀናቶች አልፈውታል እና ባላየ አልፌው ነበር። ማለት ይጠፋል፣ ይተዋል፣ ወይም ትተዋለች፣ ወደዛ ከዛ ነገር ትወጣለች በሚል ሂሳብ ማለት ነው። እና ነገር ግን ውሸትን ውሸት እየወለደ ከዛ እየተደራረበ እየተደራረበ እየመጣ እዚህ ደረጃ ደርሷል። መጨረሻው ምን እንደሆነ ባናይም ግን እርግጠኛ ነኝ ይሄ ነገር በዚሁ ከቀጠለ መጨረሻው እንደሚያስፈራ ወይም እንደሚያሰጋ። ስለዚህ መጨረሻውን ማየት ስለማልፈልግ እባክሽ ተቆጠቢ ወይም እባክሽ ይሄ ነገር ትክክል አይደለም ለማለት እና የራሴን ሀሳብ ልገልጽላት ነው የመጣሁት። እና ከኔ ሀሳብ ቀጥሎ ደግሞ እናንተም ሀሳባችሁን comment ላይ እንድታስቀምጡ እፈልጋለሁ። ተሳስቻለሁ፣ አልተሳሳትኩም፣ የኔ እይታ ነግራችኋለሁ። የእናንተ እይታ ደግሞ በ comment አስቀምጡልኝ። ምክንያቱም comment ኣችሁ ለእኔ በጣም አስፈላጊ ነው። ስህተቴንና ትክክለኛነቴን የማውቀው በእናንተ comment ነው እና ይህንን ቪዲዮ ከመጀመሪያ እስከ መጨረሻ አይታችሁ ሀሳባችሁን comment ላይ አስቀምጡልኝ ማለት ነው። ምን መሰላችሁ? እቺ እህታችን ያለችው ዱባይ ነው። ዱባይ ሰው ቤት ተቀጥራ ነው የምትሰራው። አንዳንዴ አረቦች ሀበሻ ላይ እንደዚህ ያደረጉ፣ ሰራተኞቻቸው ላይ እንደዚህ ፈጸሙ፣ ገደሏቸው፣ ውሃ ደፉባቸው፣ በስለት እንደዚህ ያደረጉ የመሳሰሉ ነገሮች ይባላል እና ነገሩ ምን እንደሆነ ሳናረጋግጥ አረቦች ላይ እንፈርዳለን። አሁን እቺ እህታችን ተቀጥራ ሰው ቤት ነው የምትሰራው። የሚገርማችሁ ነገር ወረቀት የላትም፣ ማለትም እዛ ሀገር ላይ ህገ ወጥ ናት። ይሄ አንድ ስህተት በሉት። ሁለተኛ ስህተት አረብ ቤት እየሰራች በልጆቻቸው ስም የምትነግድ ማለት ነው። ያ ማለት ምንድን ነው? የሰውን ልጅ የምትሰራባቸው፣ ርስቅ የምታገኝባቸውን፣ ቤተሰቦቿን የምትረዳባቸውን፣ ያ ማለት ሁለተኛ ቤተሰቦቿ ማለት ነው። እኔ አሁን የምሰራባቸው ሰዎች ሁለተኛ ቤተሰቦቼ ናቸው። እንደ አንድ family ነው የምቆጥራቸው። እና ርስቋን የምታገኝባቸው፣ ቤተሰቦቿ የምትረዳባቸው ሰዎች ቤት ገብታ ሳለ ህፃን ልጅ አለች፣ አመት ያልሞላት፣ በወራት ላይ ያለች፣ እቺ ልጄ ናት፣ አባቷ እንደዚህ ነው፣ አባቷ እንደዚህ ነው እያለች አጸያፊ ቃላቶችን እየተናገረች አስወልዶኝ ጠፋ እና እቺ ልጅ ለጉዲፈቻ ልሰጣት ነው፣ ልጥላት ነው እያለች በአረቦች ልጅ የምትነግድ፣ የአረቦችን ስም የምታጠፋ ባለጌ፣ ይሉኝታ የሚባል ጨርሶ ያላደረባት፣ shame የሚባል ነገር ባጠገቧ ዙሮ የማታቅ፣ በእሷ የመጣ ሌላ እህቶችን የምታሰድብ አሰዳቢ ሴት ናት እች ልጅ ማለት ነው። ለኔ በምን አይነት ሂሳብ ነው አረብ ቤት ገብቼ ሰርቼ ህፃኗን ልጅ አስወልዶኝ ጠፋ፣ ልጥላት ነው፣ እንደዚህ ላደርጋት ነው ብዬ በአረቦች ስም የምነግደው? በምን አይነት ሂሳብ ነው? ምን አይነት አስተሳሰብ ቢኖረኝ ነው? አሁን እኔ ልጅ የተረዳሁት ከሰው በታችና ከእንስሳ በላይ እንደሆነች ነው። ትክክለኛ ሰው ብትሆን፣ ትክክለኛ አይምሮ ቢኖራት፣ ትክክለኛ ማገናዘብ ብትችል ኑሮ የምትሰራባቸውን ልጅ ህፃን ልጅ አውጥታ አባቷ አስወልዶኝ ጠፋ፣ አባቷ እኮ እንደዚህ ነው፣ ድሃ እኮ እንደዚህ ነው። ሁላችንም የድሃ ቤተሰብ አይደለን እንዴ? ሁላችንም እኮ ድሃዎች ነን። እያከክን አይደል እንዴ ስደት የመጣን? ሙጃሌያችን ኤርፖርት አራግፈን አይደል እንዴ አረብ ሀገር የመጣ ነው? ለምንድን ነው አረብ ሀገር መተን ሙጃሌና ቅማል ቁንጫችን ካራገፍን በኋላ ድሃ እኮ ማለት እንደዚህ ነው፣ ድሃ እኮ እንደዚህ ነው፣ ድሃ ወንድ? የአንቺ ቤተሰቦች ድሃ አይደሉ እንዴ? እልም ያሉ ድሃዎች፣ original ድሃዎች አይደሉ? እንዴት አፍሽን ትከፍቻለሽ? እንዴት በምን አይነት ሂሳብ? ልናገርሽ ፈልጌ አይደለም፣ ምክንያቱም አንቺ ሚዛኔ ስላልሆንሽ ስለማትመጥኝኝ ማለት ነው። ግን አንቺ በምታደርጊው ነገር ነገ እኔም እሰደባለሁ፣ ሌላም እህቶች ይሰደባሉ። አሁን አስቡት፣ እቺ ልጅ አረቧ የምትሰራባት አረብ በሆነ አጋጣሚ አንድ ሀበሻ እጅ ገብታ ወይም የምታውቃት ሀበሻ አግኝታ የምትሰራባቸውን ሰዎች ልጅሽ እኮ እንደዚህ እያደረገች ነው፣ ልጄ ናት ብላ አባቷ አስወልዶኝ ጠፋ ልጠላት ነው እያለች በልጅሽ ካሜራ ፊት ቪዲዮ ላይ አቅርባ በልጅሽ እንደዚህ እያደረገች ሚዲያ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ እንደዚህ እያደረገች ነው ብላ አንድ ሀበሻ ለአሰሪሽ ብትነግራት አንቺ ላይ የሚከሰተው ነገር አውቀሻል? ምናልባት ሴትዮሽ ፈቅዳልሽ ሊሆን ይችላል ቪዲዮ ልትሰሪ ከልጆቹ ጋር፣ ግን በእንደዚህ አይነት ሂሳብ ጭራሽ አይፈቅዱልሽም። እርግጠኛ ሆኜ የምነግርሽ ነገ እቺ ሴትዮሽ ብታቅ፣ ነገ እቺ አሰሪሽ ብታቅ፣ በልጇ እንደዚህ እንደነገርሽ ብታቅ፣ በልጇ እንደዚህ ብለሽ ሚዲያ ላይ ቲክቶክ ላይ እንደምታወሪ ብታቅ፣ እርግጠኛ ነኝ የሆነ አደጋ እንደሚደርስብሽ፣ የሆነ ነገር እንደምትሆኝ። በዛ ላይ ህገ ወጥ ሆነሽ ያለ ወረቀት እየሰራሽ፣ ትልቁና ዋናው ስህተት ደግሞ የአረብ ልጅ ቪዲዮ ላይ አቅርበሽ ከዛ እየነገርሽ አባቷ ጥሎኝ ሄደ፣ አባቷ እንደዚህ ያለኝ፣ የእሱ አባት እኮ አረብ ነው፣ ርስቅሽን የምታገኝበት ሰውዬ እኮ ነው አይደል እንዴ? እኔ ማውቀው እንደዛ ነው። አንቺ ወጥተሽ ገና የአረቦችን ልጅ ይዘሽ ወጥተሽ አረቡ እንደዚህ ያደረገኝ፣ አረቡ እንደዚህ ወጣ፣ አረቡ እንደዚህ ፈለጠኝ እያልሽ፣ ሀበሻ እንደዚህ ያደረገኝ እያልሽ በህፃኗ ልጅ አባት አረቡ ትነግጃለሽ። የህፃኗ ልጅ ማለት አረብ ነው። ስለዚህ ማሰብ ያለብሽ እነዚህ ሰዎች ይህንን ቪዲዮሽን ቢያዩ፣ ቢሰሙ፣ ቢተረጎምላቸው እኔ ላይ ምን ይደርሳል ብለሽ ማስተዋል አለብሽ። ነውና አንዳንዴ ዙረሽ ማስቢ። እርግጠኛ ሁኜ ነው የምነግራችሁ እቺ ልጅ አረቧ ብታቅ ምን እንደምታረግ ማለት ነው። ስለዚህ ነገ እቺ ልጅ ወጥታ ሚዲያ ላይ እቺ ልጅ እንደዚህ ሆናለች፣ ትናንትና አረብ ልጄ ጥሎ ሄደ ብላ እንደዚህ ስትሰራ የነበረችዋ ልጅ አረቧ እንደዚህ ያደረገቻት፣ እንደዚህ ሆነች፣ እንደዚህ ተከሰተች፣ ሞተች፣ ተቆረጠች ብላ ተብሎ አንድ ሚዲያ ላይ ቢወጣ አረቦች ላይ ልንፈርድ ነው። የሆነ ነገር ቢያደርጓት እቺ ልጅ በዚህ ቪዲዮዋ የመጣ፣ በዚህ መጥፎ ድርጊቷ የመጣ የሆነ ነገር ብትደረግ፣ አረቦች የሆነ ነገር ቢያደርጓት አረቦች ላይ እንፈርዳለን? አረቦች እውነት ጥፋተኛ ናቸው? በዚህ ድርጊቷ የሆነ እርምጃ ቢወስዱባት? ይሄንን ለእናንተ ይሄንን ቪዲዮ ለምትመለከቱ ሰዎች ትቻለው ማለት ነው። አንድ ደግሞ ዩቱብ አለ፣ ቪዲዮ ላይ አሁን አስገባላችኋለሁ፣ ታዩታላችሁ። እና ምንድን ነው ያደረገው? ይሄ ደግሞ አንተስ ብትሆን የእሷን ቪዲዮ አምጥተክ እውነት እንደሆነ አድርገህ ለምንድን ነው ነገርን ሳታጣራ እንደ ሴት ወሬ የምታሯሩጠው? ወንድ ደግሞ ወሬ ሲያሯሩጥ በጣም ነው የሚደብረው። በዛ ላይ ደግሞ እንትን ሀበሻ አስወልዶ ጠፋ፣ እንደዚህ ሆኖ ጠፋ እያልክ ታወራለህ። ይሄ ሲጀምር ልጅቷ ውሸታም ናት። አዎ ውሸታም ናት፣ ድብን ያለች ውሸታም ናት። ልጇ አይደለችም፣ የአረብ ልጅ ነው። እንደዛ እየወጣች አባቷ አስወልዶኝ ጠፋ፣ አባቷ እንደዚህ ብላ አላፊ ያልሆኑ ስድቦችን የምትሳደብ ማለት ነው። ባለጌ ልጅ ናት ልጅቷ። ስለዚህ አንተስ እንዴት ነው እውነት ይሁን ውሸት ሳታጣራ ዝም ብለህ እንደ ሴት ወሬ የምታሯሩጠው? የወሬ ጭራ ይዘህ ለምንድን ነው የምትሮጠው? ወንድ አይደለ እንዴ? ወንድ ደግሞ እንዲህ ወሬ ሲያሯሩጥ በጣም ነው የሚያስጠላው። በዛ ላይ ደግሞ የውሸት መረጃ እውነት አድርጎ ሲያቀርብ ማለት ነው። እውነት ይሁን ውሸት ሳታውቅ መተህ ቻናል ላይ ቪዲዮ ትሰራለህ። አንተ በሰራኸው ቪዲዮ በጣም ብዙ ሰዎች ይሄ ነገር እውነት ነው እያሉ ሊቀባበሉት ይችላሉ። ግን ልጅቷ ውሸታም ናት። ስለዚህ please ከቻልክ ይሄንን ቪዲዮን አጥፋ። ምክንያቱም ልጅቷ የውሸት ነው፣ ልጇ አይደለችም፣ የአረብ ልጅ ነው። እና ትክክለኛ ይሁን አይሁን ለማታውቁት ነገር ገና ለገና ብላችሁ ወሬ አታሯሩጡ። በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ግን አንቺ ከዚህ ድርጊትሽ ብትቆጠቢ አሪፍ ነው። ለማንም ሳትይ ለራስሽ ስትይ ለህይወትሽ ስትይ ስደት ላይ መቅረት ካልፈለግሽ፣ ስደት ላይ የሆነ አደጋ ሊደርስብሽ ካልፈለግሽ በእንደዚህ አይነት ቪዲዮ ያንን ቪዲዮ ሪሙቭ ብታደርግም በእርግጥ ብዙ ሰዎች ተቀባብለውታል። አንድ ተንኮለኛ ጓደኛ ካለችሽ፣ አንድ አንቺ ልታጠቃ የምትፈልግ ጓደኛ ካለችሽ ይሄንን ቪዲዮ ሰዎችሽ እጅ አስገብታ ተርጉማላቸው ገደል እንደምትገቢ ማወቅ መቻል አለብሽ። ምክንያቱም የምታደርጊው ነገር ትንሽ ስህተት ሳይሆን በጣም ትልቅ ስህተት ነው። ይሄንን ማወቅ አለብሽ። ስለዚህ ከዚህ ድርጊትሽን ተቆጠቢ። ያልሆኑ እላፊ ቃላቶችን አትናገሪ። ድሃ ማለት ቅማላም ነው፣ ቁንጫ ነው፣ እንደዚህ ነው። ቅጫምና ቁንጫሽን አራግፈሽ ከኤርፖርት ከመጣሽ በኋላ እዛ የተቀመጡ ድሃ ቤተሰቦቻችን ትንቂያለሽ። ሁላችንም እኮ የድሃ ቤተሰቦች ነን። ድህነታችንን ግን የሚያሳፍር አይደለም፣ የሚያኮራ እንጂ። ምክንያቱም ሁሉም ከእናት ሆድ ሲወጣ ራቁቱ ነው የወጣው። 05 ሳንቲም ሳይዝ ነው የወጣው። ግን ድህነት በመስራት እንለወጣለን፣ ከሰራን እንለወጣለን። የሰው ልጅ ከሰራ የማይለወጥበት ምንም አይነት ምክንያት የለም። ግን እንዳንቺ ወራዳዎች፣ እንዳንቺ አሰዳቢዎች የአረብን ልጅ ይዘው እየወጡ ባሌ እንደዚህ ያደረገኝ፣ ፈለጠኝ፣ ቆረጠኝ፣ ጥሎኝ ሄደ እያሉ አሰዳቢዎች ያሰድባሉ። አሁን አንቺ በሰራሽው ቪዲዮ ብዙዎቻችን እንሰደባለን። አረቦቹ ተርጉሞ ወደ ራሳቸውም ሊወስዱት ይችላሉ። ግን እርግጠኛ ሆኜ የምነግርሽ፣ ደግሜ አሁንም አሁንም የምነግርሽ፣ ይህንን ቪዲዮ ተተርጉሞ ሴትዮሽ እጅ ከገባ ገደል እንደምትገቢ ልንገርሽ። እቺ ምላስሽን እንደምትቆርጥልሽ ልንገርሽ። የዛኔ ግን እስቅብሻለሁ። ምክንያቱም የእጅሽ ነዋ፣ የእጅሽ የውሸታም ውጤቱ ይሄ ነው ልሻለሁ። እና ይህንን ድርጊትሽን ከማድረግ ተቆጠቢ ለማለት እፈልጋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቃለቆ መክሱ ጋብዛለሁ። Bye bye።